ማንቸስተር ዩናይትድ ያለበት የፋይናንስ አለመረጋጋትን ለማስተካከል homegrown talent ኦችን ወይም ደግሞ ወጣት የአካዳሚ ውጤት ተጫዋቾችን ለሽያጭ ለማቅረብ ትክክለኛው መፍትሄ እንደሚሆን ይታመናል። ታዲያ ይህንን አማራጭ ለመጠቀም እንዲሁም ደግሞ የቡድን የፋይናንስ ሁኔታ ወቅታዊ ሁኔታውን ለማረጋጋት እንደነ ኮቢ ሜኑ እና ሊያንድሮ ጋርናቾ አይነት ተጫዋቾች ለሽያጭ ሊያቀርቧቸው እንደሚችሉ እየተገለጸ ይገኛል። በነገራችን ላይ ቢያንስ ለሽያጭ እንኳን እነዚህ ሁለት ተጫዋቾችን ባያቀርብ እንኳን እነዚህን ተጫዋቾች ፈልጎ የሚመጣ ክለብ ካለ ለማስተናገድ ዝግጁ እንደሚሆኑ ነው እየተገለጸ የሚገኘው። ማንቸስተር ዩናይትድ የአካዳሚ ፍሬ ውጤት የሆኑ ተጫዋቾቻቸውን እንዲሁም ደግሞ ወጣትና ተስፋ የሚጣልባቸውን ተጫዋቾች ውል ማደስ እየተቸገሩ እንደሚገኙ ተገልጿል። ማንቸስተር ዩናይትድ እግር ኳስ ክለብ ውስጥ ከመጋረጃ ጀርባ ያሉና የሚሰሙ ጉዳዮች በተለያዩ ጉዳዮች ወይም በተለያየ መልኩ መነጋገሪያ ርዕስ እየሆኑ ብቅ እያሉ ይገኛሉ። ኮቢ ሜኑና ጋርናቾ ከተወሰኑ ጊዜያቶች በፊት unsellable ወይም በፍጹም ለሽያጭ ማይቀርቡ በሚል ክለቡ በተለይ ለእነሱ የተለየ ቦታ እንዳለውና አቋሙንም በዛ ደረጃ ሲገልጽ መቆየቱ የሚታወቅ ጉዳይ ነው። ከነዚህ ተጫዋቾች ጋር ግን ውላቸውን እንዲያድሱ ለማድረግ እየተቸገረ ይገኛል ተብሎ እየተገለጸ ይገኛል። ታዲያውን ክለቡ ከሁለቱም ተጫዋቾች ጋር ተደራድሮ አዲስ ውል እንዲፈርሙ ማድረግ አለመቻሉ፣ የማንቸስተር ዩናይትድ ከሜዳም ከሜዳ ውጪም በመልካም ጎን የሚነሱ ጉዳዮች በስፋት በተለይ መታየት ማቆማቸውን ተከትሎ ወይም ደግሞ ያ ጉዳይ የከራረመ የመጣ ይመስለኛልና በአጠቃላይ ከዩናይትድ ጋር በተያያዘ ይህ ባለፉት ዓመታት የጋርናቾና የኮቢ ሜኑ የእነዚህ ሁለት ተጫዋቾች በዚህ ክለብ ደምቆ መታየት ካልሆነ በስተቀር፣ አስደናቂ እንቅስቃሴ ማሳየት ካልሆነ በስተቀር በክለቡ የሚነሱ በጎ ጎኖች ብዙ እየጠፉ ነው የሚገኙት አሁን ባለው ወቅት ሁኔታና ሁለቱም ተጫዋቾች በአዲሱ የክለቡ አሰልጣኝ በሆነው ሩበን አሞሪም በቂ ደቂቃዎች እየተሰጣቸው ይገኛል ተብሎ ለመናገር አያስደፍርም። Rotate በጣም ይደረጋሉ። እነዚህ ሁለት ተጫዋቾች በክለቡ ያላቸውን ጠቀሜታ የማይመጠን ሳምንታዊ ክፍያ ነው በክለቡ የሚያገኙት። ስፖርት ትራክ እንደዘገበው ከሆነ 19 ዓመቱ ኮቢ ሜኑ አሁን 20 ሺህ ፓውንድ ነው የሚያገኘው። ውሉ እስከ 2027 ነው የሚቆየው። የ20 ዓመቱ አሌሃንድሮ ጋርናቾ ደግሞ ውሉን አምና ነው የፈረመው፣ እስከ 2028 ይቆያል። በኦልትራፎርድ ማለት ነው የሚያቆይ ውል ነው የፈረመው። 50 ሺህ ፓውንድ ሳምንታዊ ክፍያን ያገኛል። እንደ ካሴሚሮ፣ ብሩኖ ፈርናንዴዝ እና ራሽፈርድ ያው 300 ሺህ እና ከዛ በላይ ነው የሚያገኙት። የ38 ዓመቱ ግብ ጠባቂ ቶም ሂተን እንኳን የቡድኑ ሶስተኛ ተመራጭ ግብ ጠባቂ ሆኖ የሚያገኘው ገንዘብ ሳምንታዊ ክፍያው 45 ሺህ ፓውንድ እንደሆነ ይታወቃልና ሜኑ ለመጀመሪያ ጊዜ ለዩናይትድ ተሰልፎ መጫወት ከጀመረበት ጊዜ አንስቶ ለውጦችን እያሳየ ሀገሩን ጭምር በትልቅ መድረክ ላይ በቋሚነት እያገለገለ ይገኛል። በኦልትራፎርድ የሚያቆየው ውል ቀደም ብዬ እንደጠቀስኩት እስከ 2027 ነው። አዲስ ውሎችን ለመደራደር ፈቃደኛ አይደለም ተጫዋቹ። ይህ ጉዳይ ነው በጣም በስፋት መነጋገሪያ እየሆነ የመጣው ማለት ነው። እንግዲህ በዚህ ሳምንት ደሞዝ ውሉን የማደስ ፍላጎት የለውም። ክለቡ ደግሞ ይበልጥ ተጫዋቹን ውሉን እንዲያድስ ለማድረግ የሄዱበትም ጥረት አለመሳካቱን ነው ሚረር በፊት ገጹ ይዞት የወጣው መረጃ የሚያመላክተው። አርጀንቲናዊ ጋርናቾ በኩሉ አምና ነበር በክለቡ ለተጨማሪ 5 ዓመት የሚያቆየው ውል የፈረመው። ተጫዋቹ ሰፊ ቦታዎችን አግኝቶ ወደፊት መሮጥ ካልሆነ በስተቀር ይሄ dribbling ወይም ደግሞ 1v1 ተጫዋቾችን የማለፍ ክህሎት ያለው ተጫዋች አይደለም እና ወይም ደግሞ ጠባብ ቦታዎች ላይ ልዩነቶች መፍጠር ብዙም አይችልም። ሰፊ ቦታዎች ላይ ግን በተለይ ተከላካይ መስመር ተጫዋቾች ላይ ሮጦ የማለፍ እድል አለው ወይም ደግሞ ከፍተኛ አቅምና ክህሎት አለው በዛ ደረጃ ላይ አሌሃንድሮ ጋርናቾ። ያጨዋወት መንገድ ደግሞ ከሩበን አሞሪም የ3-4-3 አጨዋወት ፍልስፍና እንዲሁም ደግሞ የአጨዋወት መንገድ ላይ ቦታ ማግኘት የቻለ አይነት ተጫዋች አይመስልምና ያን ደግሞ በተለያዩ ጉዳዮች የተመለከትን እንገኛለን። በአሞሪም ስር ባደረጋቸው 11 ጨዋታዎች አራቱን ብቻ ነው በቋሚነት የጀመረው። በጣም rotate እየተደረገ ነው የሚገኘው አሌሃንድሮ ጋርናቾ። ስለዚህ በክለቡም በተለይ ደስተኛ አለመሆኑ እየተገለጸ ይገኛል የተጫዋች። ማንቸስተር ዩናይትድ እነዚህ እጅግ አስደናቂ እንቅስቃሴ የሚያሳዩ ጥሩ ክህሎት ባለቤትና ወጣት በዛ ላይ ነገ የቡድኑ መሰረት ይሆናሉ ተብሎ የሚገመቱ ተጫዋቾች ውል ማደስ ካቃተው የክለቡ ሕልውና በጣም አስቸጋሪ ሁኔታ ላይ እንዳለ ማሳያ ነው ሲል ቲምቶክ መረጃውን አጠናክሮ ዘግቦታል። በነገራችን ላይ ይህ በእንዲህ እንዳለ ታማኙ የእንግሊዝ ጋዜጣ ዘ አትሌቲክ በጋዜጠኛ ዴቪድ ኦርንስቲን አማካኝነት ቼልሲዎች የኮቢ ሜኑን ሁኔታ በትኩረት እየተከታተሉ ይገኛሉ ሲል ዘግቧል። በአጠቃላይ ራሽፈርድ፣ ሜኑና ጋርናቾ እነዚህ ሶስት ተጫዋቾች መሸጥ የሚለው ምርጫ አሁንም ጠረጴዛው ላይ እንዳለ በግልጽ ማንሳት ይችላል ሲል ታማኙ ጋዜጠኛ ዴቪድ ኦርንስቲን በፊት ገጹ ይዞት የወጣው መረጃ ያመላክታል። ከዛ ውጪ በትላንትናው የኤፍኤል የካራባኦ ካፕ ጨዋታ ላይ በሊቨርፑል ቤት ጃሬል ኳንሳ እንዲሁም ደግሞ ቶትናም ቤት ሮድሪጎ ቤንታንኩር ከፍተኛ ጉዳት አስተናግዶ ከሜዳ ተቀይሮ መውጣታቸው አይዘነጋም። ተጫዋቹ ግን አሁን በተለይ በጥሩ ሁኔታ stable condition ላይ እንደሚገኝ እየተገለጸ ይገኛል። Concussion የጭንቅላት ጉዳት ነበር ያጋጠመው ሮድሪጎ ቤንታንኩር ስድስተኛው ደቂቃ ላይ ማለት ነው። ትላንትና በኤፍኤል ካራባኦ ካፕ የመጀመሪያ ዙር የግማሽ ፍጻሜ የመጀመሪያ ዙር ጨዋታ ነበር የተደረገው ሰሜን ለንደን ላይ። ከወራት በፊት 6-3 በሆነ ውጤት ያሸነፈው ሊቨርፑል ይህንንም ጨዋታ የማሸነፍ ቅድሚያ ግምት ያገኘው ቡድን እንደነበር አይዘነጋምና ትላንትና ግን ቶትናም 1-0 በሆነ ጠባብ ውጤት ይህን ጨዋታ መርታት ችሏል። ሉካስ ቤርግቫል ነው 86ኛው ደቂቃ ላይ ብቸኛውን ጎል ያስቆጠረውና አንጅ ፖስቴኮግሉ ስብስባቸው በጣም ሳስቷል። 10 የሚደርሱ ቋሚ ተጫዋቾቻቸውን ማሰለፍ አልቻሉም በትላንትናው ጨዋታ ላይና ያሉበትን የስብስብ በተለይ ይሄ የስብስቡ መሳሳት በግልጽ ማንሳትና ማየት መረዳት ይቻላል። ሊቨርፑል ይህንን ጨዋታ በሚገባ የማሸነፍ ቅድሚያ ግምት የተሰጠው ቡድን እንደነበር ማንሳት ይቻላልና ሮድሪጎ ቤንታንኩር ደግሞ ተጨማሪ እንቅርት ላይ ጆሮ ደግፍ እንዲሉ ተጨማሪ ጉዳት አስተናግዶ ስድስተኛው ደቂቃ ላይ ለ8 ደቂቃ ሜዳ ላይ ሕክምና ክትትሉን ከተከታተለ በኋላ እንግዲህ በ stretcher ከሜዳ ተቀይሮ ለመውጣት ተገዷል። የጭንቅላት ጉዳት ወይም concussion ከመሆኑ ጋር በተያያዘ ተጫዋቹ አሁን stable condition ላይ እንደሚገኝ መንቃቱንና ወደ ራሱ መመለሱን ክለቡ ይፋ አድርጓል። ግን ለተወሰኑ ሳምንታት ከሜዳ እንደሚችል እየተገለጸ ይገኛል። ሊቨርፑል ቤት ያው ጃሬል ኩዌንሳ ከረፍት በፊት 30ኛው ደቂቃ ላይ እንግዲህ የጡንቻ መሳሳብ የሚመስል አይነት ጉዳት አስተናግዶ ከሜዳ ተቀይሮ ለመውጣት ተገዷል። ኢብራሂማ ኮናቴ መመለሱ መልካም ጉዳይ ነው፣ ግን የሁለቱ ተጫዋቾች ብቻ ጥምረት ምን ያክል በተለይ ደግሞ ያው ተጠባባቂ ጥሩ የሚባል ተጫዋች ተቀያሪ ወንበር ላይ ከሌለ በስተቀር ኮናቴ በድጋሚ አሁንም ቢሆን ጉዳት ካስተናገደ ማንን እዚህ ቦታ ላይ ይተካሉ? ሌላው የሊቨርፑል ትልቁ የሚያሰጋቸው የቤት ስራቸው ይሆናል ተብሎ ይገመታል። የመጀመሪያ ዙር ጨዋታ ነው ትላንትና የተደረገው። ከጨዋታው በኋላ በተለይ አርኔ ስሎት ሉካስ ቤርግቫል ከጨዋታው በቀይ ካርድ መውጣት ነበረበት፣ impact ነበረው ወይም ተጽዕኖ ነበረው ጨዋታው ላይ ሲል ሀሳብ ሰጥቷል። ጎሉን ከማስቆጠሩ በፊት ወጣት ስዊድናዊ ኮስታ ሲሚካስ ላይ የሰራው ጥፋት በቀጥታ ቀይ ካርድ የሚያሰጥ ወይም ሁለተኛ ቢጫ ካርድ እንኳን አሰጥቶ ከሜዳ የሚያሰናብተው አይነት ጥፋት ነበረ ያጠፋው። ግን ጨዋታውን በመሀል አርቢትርነት ሲመሩት የነበረው ስቱዋርት አትዌል እንግዲህ አልፈውታል እና በተለይ መታለፍ አልነበረበትም፣ በጨዋታው መውጣት ነበረበት። Impact ነበረው ጨዋታው ላይ ወይም ተጽዕኖ አሳድሮብናል ሲል ሀሳብ ሰጥቷል። አንጅ ፖስቴኮግሉ በበኩሉ የቤት ስራችን አላለቀም፣ አንፊልድ ሌላው ብዙ በተለይ ውጤቶች የሚቀለበስበት ስቴዲየም ነውና በጣም ጠንክረን መቅረብ ይኖርብናል ብሏል። እንግዲህ ቀጣይ ወር ይሄ ጨዋታ የመልስ መርሃ ግብሩ ይደረጋል ማለት ነው። ኒውካስልና ቶትናም ግን የመጀመሪያ ዙር የዚህ ግማሽ ፍጻሜ የኤፍኤ ካራባኦ ካፕ ጨዋታቸውን ግን በድል መወጣታቸውን ማንሳት ይቻላል ማለት ነው። ከዛ ውጪ ማንቸስተር ዩናይትድና ቶትናም ሆትስፐርስ ራንዳል ኮሎሙዋኒ ለመዋስ በይፋ ጥያቄ አቅርበዋል ተብሏል። እንግዲህ የ26 ዓመቱ ፈረንሳይ አጥቂ መስመር ተጫዋች ራንዳል ኮሎሙዋኒ በክለቡ ፒኤስጂ የሚቆይበት እድል ጠባብ ስለመሆኑ በስፋት እየተገለጸ ይገኛል። ስለዚህ ይበልጥ የማጥቃት እንቅስቃሴያቸውና የአጥቂ መስመራቸውን ለማጠናከር ቶትናምና ማንቸስተር ዩናይትድ ተፋጠዋል ሲል ዘ አትሌቲክ ይዞት የወጣው መረጃ ያመላክታል። በ2022 በ2023 የውድድር ዘመን ኮሎሙዋኒ በጀርመን አይንትራክት ፍራንክፈርት ቤት ሌላ ተጫዋች ነበር፣ ምንም ጥያቄ የለውም። 23 ጎል አስቆጥሮ 17 ኳስ አመቻችቶ አቀብሏል በውድድር ዘመኑ። ያ የውድድር ዘመኑ ደግሞ ወደ ፈረንሳይ ኃያል ክለብ ወደ 95 ሚሊዮን ዩሮ ወጪ ተደርጎበት እንዲያቀና አስገድዶታል። ግን ወደ ፈረንሳይ ዋና ከተማ ፓሪስ ካቀና በኋላ ግን የታሰበውን ያክል ውጤታማ እንቅስቃሴ ማድረግ አልቻለም። የፈረንሳይ ሊግ ን ማሳካት ችሏል። ጎንካሎ ራሞስና ማርኮ አሴንሲዮ ግን ቦታው ላይ በስፋት ተመራጭ የሆኑ ተጫዋቾች መሆናቸውን እያየን እንገኛለን። አቅሙን እንዳይጠቀምና ተሰልፎ የመጫወት እድልን እያገኘ አይደለም። ዘንድሮም የኮሎሙዋኒ እንቅስቃሴ እጅጉን ተገድቦ ነው የሚገኘው። በርካታ ጨዋታዎችን ተቀይሮ ነው ወደ ሜዳ እንዲገባ የሚደረገውና ተጫዋቹ ወደ ፓሪስ ሴን ጀርሜን ካመራ በኋላ 18 የጎል ተሳትፎ ላይ ብቻ ነው ቀጥተኛ ተሳትፎ ያለው ተጫዋቹ። በነገራችን ላይ ምን ያክል የማጥቃት እንቅስቃሴው እንደተመናመነ ማንሳት ይቻላል። በአጠቃላይ ለፈረንሳዊ ኃያል ክለብ ባደረጋቸው 54 ጨዋታ 11 ጎል ብቻ ነው ማስቆጠር የቻለው ራንዳል ኮሎሙዋኒ። እንግዲህ ፒኤስጂ በቂ ገንዘብ ከቀረበላቸው ተጫዋቹን ለመሸኘት ሙሉ ለሙሉ ለመሸኘትም እንደማያቅማሙ ወይም ደግሞ በክለቡ ፓሪስ ሴን ጀርሜን transfer listed የሆነ ወይም የተጫዋቹ ሽያጭ ስም ዝርዝር ውስጥ ስሙ የሚገኘው ኮሎሙዋኒን ለማስፈረም ዩናይትድና የሰሜን ለንደኑ ክለብ ቶትናም በይፋ እንቅስቃሴዎችን ጀምሯል ሲል ፊጃይስ በዘገባው ላይ አመላክቷል። ስፐርሶች ያው ከኮሎሙዋኒ ጋር ስማቸው ሲያዝ ለመጀመሪያ ጊዜ አይደለም። የምንጊዜም የክለባቸው ከፍተኛ ጎል አስቆጣሪ የሆነ ተጫዋች ሃሪ ኬን ክለቡ እንደሚለቅ ሲረጋገጥ ኮሎሙዋኒንም የማስፈረም ፍላጎት እንደነበራቸው የሚታወቅ ጉዳይ ነው። ግን ፍላጎታቸው ወደ offer ወይም ወደ ገንዘብ ተቀይሮ ተጫዋቹን አንኳኩቶ የዝውውር ጥያቄ ለማቅረብ ከዛሬ ነገ ሲሉ ያው ኮሎሙዋኒ ወደ ፒኤስጂ ማቅናቱ የሚታወቅ ጉዳይ ነው። ታዲያ አሁንም በድጋሜ ተጫዋቹን ለማስፈረም እንቅስቃሴዎችን ጀምሯል ተብሏል። ስብስባቸው ሳስቷል ብያለሁ። እንደሚታወቀው ዶሚኒክ ሶላንኬ እሱን በተለይ ደግሞ እረፍት ሊሰጥ የሚችልና እሱን ሊፎካከር የሚችል ጥሩ ሌላ አማራጭ ሊሆን የሚችል የአጥቂ መስመር ተጫዋች በስብስባቸው ውስጥ አለ። ሪቻርልሰን ግን ተጫዋቹ አንድ አቋሙ ወጥነት ያለው እንቅስቃሴ አይደለም የሚያሳየው የብራዚላዊ ተጫዋች በስፋት ደግሞ ከሜዳ ውጪ ነው ጊዜውን እያሳለፈ የሚገኘው፣ ምክንያቱም ጉዳት ተደጋጋሚ በሆነ መልኩ የተደራረበበት ተጫዋች ከመሆኑ ጋር በተያያዘ ማለት ነው። ስለዚህ ከሪቻርልሰን ጋር ብዙ ዘለቄታ ቆይታ ይኖራቸዋል ተብሎ አይገመትም ቶትናም ሆትስፐርስ እና ሪቻርልሰን። ስለዚህ ተጫዋች በዚህ ቦታ ላይ በመተካት ማለት ነው ጥሩ የዶሚኒክ ሶላንኬ ተፎካካሪ ተጫዋች ይሆናል ተብሎ ይታሰባልና በቶትናም እግር ኳስ ክለብ በጣም በጥብቅ እየተፈለገ የሚገኘው ተጫዋች ስለመሆኑ ማንሳት ይቻላል። 26 ዓመት ላይ ነው የሚገኘው የፈረንሳይ guaranteed goal scorer፣ አስተማማኝ እና የሚያገኛቸውን እድሎች ሁሌ ወደ ጎል የሚቀይር አስደናቂ ተጫዋች አይደለም። ግን ዩናይትድም ቶትናም ቤትም ካሉ ተጫዋቾች ባያንስ ነው እንጂ የሚበልጥ አይነት አቋም ያለው ተጫዋች ነው ራንዳል ኮሎሙዋኒ። ዩናይትድ ቤትም በተለይ ራስመስ ሆይላንድ፣ ዮሹዋ ዚርክዚ እንኳን ወደ ጁቬንቱስ የማቅናት እድሉ ከፍተኛ ስለመሆኑ እየተገለጸ ይገኛል በዚህ ጥር የዝውውር መስኮት ላይ። ራስመስ ሆይላንድ ደግሞ ከፍተኛ በሆነ መልኩ ኤክስጂዎቹ ዝቅ እያሉ እየመጡ ይገኛሉ ከጊዜ ወደ ጊዜ። በ90 ደቂቃ የሚያስቆጥረው የጎል አሃዝ እየቀነሰ እየቀነሰ መጥቷል። የሚያገኛቸውን እድሎች በሚገባ መጠቀምና ይበልጥ አሰልጣኙ የሚፈልጉ አይነት የማጥቃት እንቅስቃሴ መሰረት ያደረገ የአጥቂ መስመር ተጫዋች አይደለምና ከዛ ጋር በተያያዘ ምናልባት ራንዳል ኮሎሙዋኒ የማጥቃት እንቅስቃሴውን እንዲያገዝ፣ እንዲያሳልጥና የአሰልጣኙ ምርጫ በመሆን ማለት ነው ጊዜያዊ በሆነ መልኩ ለማንቸስተር ዩናይትድ አንጻራዊ መፍትሄ ይሰጣል ተብሎ ይገመታል የማጥቃት እንቅስቃሴው ላይ ማለት ነው። ታዲያ ሁለቱም ክለቦች ያው ወደ 45 ሚሊዮን ፓውንድ ገደማ ወጪ በማድረግ ተጫዋቹን ምናልባት በቋሚነት ሊያስፈርሙ የሚችሉበት አጋጣሚ ያለ ተብሏል። ይፋዊ በሆነ መልኩ ግን ውሰት ጥያቄን ያቀረቡት አሁን ባለው ወቅት ሁኔታ ሲል ፉትቦል ለንደን በፊት ገጹም ይዞት የወጣው መረጃ ያመላክታል። ከዛ ውጪ ኢሎን መስክ ሊቨርፑልን ለመግዛት ያቀረበው ጥያቄ በኤፍኤስጂዎች ውድቅ ስለመደረጉ ተሰምቷል። እንግዲህ ስኬታማው ባለሀብት ኢሎን መስክ የኤሌክትሪክ መኪና አምራች ድርጅት የሆነው ቴስላ መስራችና ባለቤት ነው። የቀድሞ ስሙ ትዊተር በአሁኑ ደግሞ ኤክስ የተሰኘው ወደ 619 ሚሊየን ሳምንታዊ ተጠቃሚዎች ያሉት የዚህ ማህበራዊ ትስስር ገጽም ባለቤት ጭምር ነው። በአጠቃላይ ያለው ሀብት ወደ 425 ቢሊዮን ዶላር ይጠጋል።
እንደ ፎርብስ መጽሔት ከሆነ ዓለማችን በሀብት መጠን ቁጥር 1 ላይ የሚገኝ ግለሰብ ነውና ይሄ ባለሀብት ፊቱን ወደ እግር ኳስ በማዞር invest በማድረግ መዋለ ንዋዩን በማፍሰስ ክለብ ለመግዛት ወይም ደግሞ ክለብ ለመያዝ በማሰብ ሊቨርፑልን ለመግዛት ያቀረበው proposal ና ጥያቄ ውድቅ ስለመሆኑ እንግዲህ This Is Anfield የተሰኘው የክለቡ ጋዜጣ አስነብቧል። የክለቡ ባለቤቶች ፌንዌይ ስፖርትስ ግሩፕ ወይም ደግሞ FSG ዎች ከ2010 አንስቶ የሊቨርፑል እግር ኳስ ክለብን በባለቤትነት ሲያስተዳድሩ ቆይተዋል። ቶም ወርነር የተባለው የቦርዱ አባል በ2022 ክለቡን ለመሸጥ ታስቦ ነበር እውነቱን ለመናገር ብሏል። በተለይ ደግሞ የኮቪድ እና ተያያዥ ጉዳዮች ይበልጥ የክለቡ ኢንቨስትመንት ላይ በተለይ ትርፋማነት ሳይሆን ክስረትን ይዞ እየመጣ ጉዳይ ነው በሚል እሳቤ ማለት ነው። እንግዲህ ክለቡን ለመሸጥ ወስነን ነበር ወይም አስበን ነበር፣ ግን ያንን ሀሳብ አሁን ባለው ወቅት ሁኔታ ትተነዋል። ስለዚህ ጥያቄውን አንቀበልም ሲል ሀሳብ ሰጥቷል ማለት ነው። የኤለን መስክ ወላጅ አባት የሆነው ኤሮል መስክ ልጁ ሊቨርፑል እግር ኳስ ክለብን የመግዛት ሀሳብ እንዳለው ተጠይቆ እሱን መናገር አልችልም በማለት መልሶልናል ሲል ታይምስ መዘገቡ አይዘነጋም። አያይዞም ታይምስ እንደዘገበው ከሆነ የኤለን መስክ አያት ወይም ደግሞ የአባቱ እናት ማለት ነው በሊቨርፑል ነው የተወለደችው። ስለዚህ ዘመድ አዝማዶቹ አሉ ሊቨርፑል የከተሙ፣ እዛው በተለይ ደግሞ ቆይታቸውንም ኑሯቸውንም ያደረጉ ዘመድ አዝማዶች አሉትና ምናልባት ኤለን መስክ ሊቨርፑልን ለመግዛት ፍላጎት እንዲያሳይ ያደረገው አንዱ ምክንያትም ያ ሊሆን ይችላል ሲል ታይምስ በዘገባው ላይ አመላክቷል። FSG ዎች ያው ሊቨርፑልን ለመሸጥ ምንም አይነት ፍላጎት የላቸውም መባሉ ደጋፊዎችን ያስደስታል ተብሎ ነው የሚገመተው። ዋነኛው ምክንያት ያው ኤለን መስክ የአሜሪካው ፕሬዚዳንት ዶናልድ ጄ ትራምፕ የቅርብ አማካሪ እንደሆነ ይታወቃል። ስለዚህ ግለሰቡ ፖለቲካዊ እይታውና የሚያነሳውና የሚሰነዝራቸው አወዛጋቢ ሀሳቦች ከመርሳይድ ባህልና ትውፊት ጋር አብሮ መሄድ ስላልሆነ ነው ተብሏልና ዘንድሮ በአዲሱ አሰልጣኝ አርኔ ስሎት ስር በጣም አስደናቂ ጊዜን እያሳለፉ ይገኛሉ። የ19 ጊዜ ፕሪሚየር ሊጉ ሻምፒዮኖቹ ሊቨርፑል ዘንድሮም ጥሩ ጊዜ ነው እያሳለፉ የሚገኙት። በፕሪሚየር ሊጉ አናት ላይ ተቀምጧል። በክለቦች ትልቁ የውድድር መድረክ በሆነው በአውሮፓ ሻምፒዮንስ ሊግ ላይ በደረጃ ሰንጠረዡ ላይ አናቱ ላይ ተቀምጠው ነው የሚገኙት። በቀጣይ በፕሪሚየር ሊጉ ከኖቲንግሃም ፎረስት ጋር የሚያደርጉት ጨዋታ ደግሞ ከወዲሁ ትኩረትን የሳበ ጉዳይ ነው። FSG ዎች ግን በተለይ የኤለን መስክን ጥያቄ በይፋ ውድቅ ስለማድረጋቸው This Is Anfield የተሰኘው የክለቡ ጋዜጣ በፊት ገጹ ይዞት የወጣው መረጃ ያመላክታል ማለት ነው። ከዛ ውጭ አርሰናል ፊታቸውን ወደ ጣሊያናዊ ሎሬንዞ ፔሌግሪኒ ስለማዞራቸው የተገለጸ ይገኛል። የሰሜን ለንደኑ ክለብ የማጥቃት እንቅስቃሴያቸውን በተለይ ደግሞ የቡድኑ ከፍተኛ በሆነ መልኩ የማጥቃት እንቅስቃሴ እንግዲህ ዋና አድራጊው ፈጣሪ የሆነው ተጫዋች ቡካዮ ሳካ ጉዳት ካጋጠሙ በኋላ በጣም ጥያቄ የተነሳበት ይገኛል። የእሱን ቦታ ለመሸፈን ሌላው እምነት የተጣለበት ተጫዋች ኤታን ዋኔሪም ሌላው ጉዳት ያጋጠመው ተጫዋች እንደሆነ ይታወቃል። ስለዚህ ስብስቡ በተጫዋቾች ጉዳት ስለመታመሱና ይበልጥ ደግሞ የማጥቃት እንቅስቃሴው እየሳሳ ስለመምጣቱ በደንብ ማንሳት መመልከትም ይቻላል ከአርሰናል እግር ኳስ ክለብ ጋር በተያያዘ ማለት ነውና ከትላንትና በስቲያ 23 ሙከራዎችን አድርገው ከዛ መካከል ሶስቱ ብቻ ናቸው ኢላማቸውን የጠበቁት ከኒውካስል ጋር ባደረጉት የኤፍኤል የካራባኦ ካፕ እንግዲህ የግማሽ ፍጻሜ የመጀመሪያ ዙር ጨዋታ ማለት ነውና ምንም ጎል ሳያስቆጥሩ 2-0 በሆነ ውጤት በሜዳቸው የመጀመሪያውን ሽንፈት በዚህ ውድድር ዘመን ላይ እንዳጋጠማቸው ይታወቃል። መድፈኞቹ ቡካዮ ሳካ ላይ እጅጉን ጥገኝ የሆነ ቡድን መሆኑን በግልጽ የታየበት አጋጣሚ ተፈጥሯል። ከሚኬል አርቴታ ጋር በተያያዘ ጥያቄዎች የተነሱበት ይገኛሉ። የስፔን አሰልጣኝ በክለቡ ስድስተኛ ዓመቱ ላይ ነው የሚገኘው። ወደ 700 ሚሊዮን ፓውንድ ገደማ ክለቡ በተጫዋቹ ዝውውር በሚኬል አርቴታ ስር ወጪ ያደረገው ገንዘብ ነው። ግን የጎል መንስኤው ሁሌም ቢሆን ከቡካዮ ሳካ ብቻ የሚመነጭ መሆኑ ያ ደግሞ ይበልጥ በጣም ተጠባቂ የሚባሉ ጨዋታዎች ላይ ይበልጥ ቡድኑ ተጋላጭ እየሆነ መጥቷልና የአርቴታ ቡድን ላይ ከፍተኛ በሆነ መልኩ ጥያቄዎች እንዲነሱ እያስገደዱ ከሚገኙ ጉዳዮች መካከል ይጠቀሳሉ። ይሄ ደግሞ ይበልጥ በዝውውር መስኮት ላይ በንቃት በመንቀሳቀስ የማጥቃት ባህሪ ያለው ተጫዋችን እንዲያስፈርሙም ያስገድዳቸዋል ተብሏል። በዚህ ሂደት በአማራጭነት ከያዟቸው ተጫዋቾች መካከል ደግሞ የሮማው አምበል ሎሬንዞ ፔሌግሪኒ ይጠቀሳል። ከ2019 አንስቶ ይህ ተጫዋች በተለያዩ ጊዜያቶች ላይ ስሙ ከመድፈኞቹ ጋር ሲያያዝ የቆየ ተጫዋች እንደነበር የሚታወቅ ጉዳይ ነው። አሁን 28 ዓመቱ ላይ ነው የሚገኘው ፔሌግሪኒ ማለት ነው። ቡድኑ ላይ ጥያቄ የተነሳበት የሚገኘውን የማጥቃት እንቅስቃሴ ያግዛል በሚል ተጫዋቹን የማስፈረም ፍላጎት እንዳላቸውም ተገልጿል። በ2017 ሳሱሎን በይፋ ለቆ እንግዲህ ሮማን የተቀላቀለው ፔሌግሪኒ ለክለቡ ወደ 300 ጨዋታዎችን አድርጓልና ትራንስፈር ማርኬት የተጫዋቹን ዋጋ ወደ 14 ሚሊዮን ዩሮ ስለመሆኑ ገልጿል። ዘንድሮ ደግሞ ባደረጋቸው 19 ጨዋታዎች አንድ ጎል አስቆጥሮ ሁለት ኳስ አመቻችቶ ማቀበል ችሏል። ሮማ እንግዲህ የአዲስ አሰልጣኝ ክላውዲዮ ራኔሪን ለሶስተኛ ጊዜ ቡድኑን ተረክበው በተለያየ ጊዜ እንግዲህ ክለቡን ተረክበው በአሰልጣኝነት ሲመሩ ለሶስተኛ ጊዜ አድርጓል። የሮማም ተወላጅ እንደሆኑ ይታወቃልና ይበልጥ በተለይ ለአሰልጣኝ እንግዲህ በይፋ ራሳቸውን ከአሰልጣኝነት ሚና ካሰናበቱ በኋላ ከጡረታ ተመልሰው ነው እንግዲህ ቡድኑ የተረከቡት። እንግዲህ የልጅነት ክለቤ ነው፣ እዚህ ነው ተወልጄ ያደግኩት፣ ውለታም አለብኝ በሚል እሳቤ ማለት ነውና ከፍተኛ ውጤት እጦትና ወራጅ ቀጠና ውስጥ ይገኝ የነበረ ቡድን እንደነበረ አይዘነጋም። አሁን መጠነኛ በሆነ መልኩ በመሻሻል ውጤቶችን እያገኘ ይገኛልና ሮማ በቀጣይ በተለይ አይናቸውን ዳቪዴ ፍራቴሲ ላይ ያሳርፏል ተብሏል። ይህንን ተጫዋች ለማስፈረም ወደ 45 ሚሊዮን ዩሮ ገደማ ነው እየጠየቁ የሚገኙት። ኢንተር ሚላን ቤት በርካታ የመሰለፍና የመጫወትን እድል እያገኘ አይደለም የሚገኘው ዳቪዴ ፍራቴሲ። በሚሰለፍባቸው ጊዜያቶች ላይ ግን ውጤታማ እንቅስቃሴን የሚያሳይ ተጫዋች ነውና ይህንን ተጫዋች የማስፈረም ፍላጎት እቅድ ነው ያላቸውና እየተጠየቁ የሚገኙት 45 ሚሊዮን ዩሮ ገቢን ለማግኘት ደግሞ በተለይ ፔሌግሪኒ መሸጥ ግድ ይላቸዋል። ምክንያቱም ገንዘብ ምናልባት ከተጫዋች ሽያጭ ብቻ ነው ሊያገኙ የሚችሉት። ስለዚህ ለተጫዋቹ የሚቀርበውን ገንዘብ ካዩ በኋላ የተሻለ ጥያቄ ያቀረበውን ክለብ እንግዲህ ይመርጣሉም ጥያቄያቸውንም ይቀበላሉ ተብሎ ይገመታል ማለት ነው። ፔሌግሪኒ ለማስፈረም አርሰናልን ጨምሮ ከተለያዩ የጣሊያን ክለቦች ግን ከፍተኛ ፉክክር እንደሚጠብቀውም ይገመታል። ከዛ ውጭ የፈረንሳይ ብሔራዊ ቡድን አሰልጣኝ የሆነው ዲዲዬ ዴሾ ውሉን ከ2026 በላይ እንደማያራዝም አሳውቋል። እንግዲህ ለብሉዎቹ አሰልጣኝ የሆነው የቀድሞ የጁቬንቱስና የቼልሲ አማካይ መስመር ተጫዋች በመሆን በተጫዋችነት ጊዜ ያሳለፈው ፈረንሳይ አሰልጣኝ ዲዲዬ ዴሾ ብሔራዊ ቡድኑን ከ14 ዓመታት ቆይታ በኋላ እንደሚለቅና የ2026ቱ የካናዳ፣ የአሜሪካና የሜክሲኮ የዓለም ዋንጫ ለሱ የመጨረሻው የውድድር ዘመን እንደሚሆን እንግዲህ ተነባቢው ጋዜጣ ሌኪፕ በፊት ገጹ ይዞት የወጣው መረጃ ያመላክታል። እንግዲህ በአህጉራት ትልቅ የውድድር መድረክ የዓለም ዋንጫ እንደሆነ ይታወቃል። ታዲያ ይህንን መድረክ በ2026 ከፈረንሳይ ብሔራዊ ቡድን ጋር ከተሳተፈ በኋላ በይፋ ከአሰልጣኝነቱ እንደሚሰናበት ነው ዲዲዬ ዴሾ በይፋ የተናገረው። እንግዲህ አሰልጣኝ ሎረን ብላን በ2012 በመተካት ዴሾ ብሔራዊ ቡድን ከተረከበ በኋላ ስኬታማ ጊዜያቶችን አሳልፏል። በነገራችን ላይ የ2018 የዓለም ዋንጫን አሳክቷል። ቡድኑ ከ4 ዓመታት በኋላ back to back በኳታር ዓለም ዋንጫ ላይ ለፍጻሜ እንዲደርስ ማድረግ ችሏል። ከዛ በተጨማሪም የ2016 የፖርቹጋልን የአውሮፓ ዋንጫም ለፍጻሜ በቅቶ በተለይ ደግሞ ውድድሩ ላይ ከፍተኛ በሆነ መልኩ በፖርቹጋል ብልጫ ተወስዶበት ማለት ነው ኤደር ያስቆጠረው ግብ የሚረሳ አይደለም። ፖርቹጋል ይህን ጨዋታ ማሸነፍ መቻሏ አይዘነጋም በፍጻሜ ማለት ነው። ክርስቲያኖ ሮናልዶ ጉዳት አስተናግዶ በጊዜ ከጨዋታው ከወጣ በኋላ እንዲሁም ባተናንቆ ያሳለፈው ጨዋታ እንደነበር የሚታወቅ ጉዳይ ነው። ስለዚህ የአውሮፓ ዋንጫን ማሳካት አልቻለም በ2016 ማለት ነው። ከዛ ውጪ የ2021 የኔሽንስ ሊግ አሸናፊ ቡድን ነው የዲዲዬ ዴሾ ፈረንሳይ ብሔራዊ ቡድን ማለት ነው። ዘንድሮም ይህንን የኔሽንስ ሊግ ክብር በድጋሚ ለማሳካት ጥሩ ጉዞ ላይ ነው የሚገኙት። በቀጣይ መጋቢት ወር ላይ በሩብ ፍጻሜው ከክሮኤሽያ ጋር የሚገናኝ ይሆናል። ዲዲዬ ዴሾ ኮንትራቱ ሲጠናቀቅ ከብሔራዊ ቡድን ጋር እንደሚለያይና ኮንትራቱ እንደማያድስ በይፋ አሳውቋል። እንግዲህ ይሄ ውሳኔ የተወሰነው ቀደም ብሎ ቢሆንም ግን ደግሞ ከሱ የወደፊት ጉዞ ጋር በተያያዘ እየተናፈሰ የሚገኙ የተለያየ ሐሰተኛ መረጃ ለማጥራት በማሰብ አሁን ትክክለኛ ውሳኔውን እንግዲህ ለሚዲያ መናገር መቻል እንዳለበት አምኗል ተብሏልና ውሳኔውን ከፈረንሳዊ ቀዳማዊት እመቤት ከሆነችው ብሪጌት ማክሮን ጋር በሚኖሩ ቃለ መጠይቅም በይፋ ያሳውቃል ተብሎ ይገመታል ሲል ሌኪፕ ዘግቧል። ዲዲዬ ዴሾ በዓለም ዋንጫ በተለይ በተጫዋችነትና በአሰልጣኝነት ማሳካት ከቻሉ በዓለማችን ላይ ከሚገኙ በጣም ውስን ሰዎች መካከል አንዱ ነው። ማለትም ከማሪዮ ዛጋሎ እና ከፍራንስ ቤካምፓወር በመቀጠል በተለይ በተጫዋችነትም በአሰልጣኝነትም የዓለም ዋንጫን ማሳካት እየቻለና ይህንን ታሪክ መጋራት የቻለ ሶስተኛው ግለሰብ እንደሆነ ይታወቃል። በቀጣይ ሌላው አንጋፋው የቀድሞ ተጫዋች ዚነዲን ዚዳን እንግዲህ ከ1000 ቀናት በላይ አልፎታል። ሪያል ማድሪድን ተከታታይ ሶስተኛ ጊዜ የአውሮፓ ሻምፒዮንስ ሊግ እንዲያሳኩ ካደረገ በኋላ ከአሰልጣኝነት ሚናው ከተሰናበተ በኋላ ክለብ የሚባል ነገር አልያዘም፣ ብሔራዊ ቡድንም አልያዘም። በአሰልጣኝነት እስካሁን አልተመለከትነውም እና ለምን የሚል ጥያቄ ሲሰነዘርበት ቆይቷል። በተለይ ደግሞ ማንቸስተር ዩናይትድ ሩበን አሞሪምንም ከመሾሙ በፊት፣ ኤሪክ ቴን ሃግንም ከመሾሙ በፊት በተለይ ዚነዲን ዚዳን ለማስፈረም ከፍተኛ እንቅስቃሴ አድርጎ እንደነበር አይዘነጋም። እንግሊዝኛ ቋንቋን ሳላወራ የእንግሊዝ ቡድን መረከብ አልፈልግም፣ የሚሄድበት ሊግ ውስጥ በተለይ ደግሞ ቋንቋ መሰረታዊ ነገር ነውና ያን ነገር በአስተርጓሚ ቡድን ተረክቤ አላሰለጥንም፣ ያንን risk አልወስድም ብሎ መናገሩ አይዘነጋምና በአጠቃላይ ከ1100 ቀናቶች በላይ አልፈውታል ዚነዲን ዚዳን። እንግዲህ በአሰልጣኝነት ሚና ላይ ከተመለከትነው ምናልባት ለብሉዎቹ ወይም ደግሞ የፈረንሳይ ብሔራዊ ቡድን ሀገሩን ለመረከብ ከፍተኛ እድል ያለው ግለሰብ እሱ ስለመሆኑም እየተገለጸ ይገኛል። ከዛ ውጪ የማርከስ ራሽፈርድ ወኪል የሆነው ወንድሙ ድዌይን ማለት ነው እንግዲህ ከኤሲ ሚላን ተወካዮች ጋር መነጋገሩ ተሰምቷል። ያ ብቻም አይደለም። በአጠቃላይ የራሽፈርድ ካምፕ ወይም ደግሞ ስለ ራሽፈርድ የሚመለከታቸው አካላት ወኪሉም ሊሆን ይችላል፣ ወላጅ እናቱም ሊሆን ይችላል። በአጠቃላይ ወንድሙ፣ የቅርቡ አካላት በአጠቃላይ በአሁኑ ሰዓት ጣሊያን እንደሚገኙ እየተገለጸ ይገኛል። የካሪንግተን አካዳሚ ፍሬ ውጤት እንደሆነ ይታወቃል። እንግዲህ ማርከስ ራሽፈርድ ገና 7 ዓመቱ አንስቶ ነው እንግዲህ የማንቸስተር ዩናይትድ ካሪንግተን አካዳሚን የተቀላቀለው ማለት ነው። በክለቡ ያለው እህል ውሃ ግን ያበቃ ነው ይመስለው ባለው ወቅት ሁኔታ። ዩናይትድ ካደረጓቸው ያለፉት ስድስት ጨዋታዎች አምስቱ ላይ የቡድኑ አካል በመሆን ስብስቡ እንዳይቀላቀል መደረጉም አይዘነጋም። እንግዲህ የኬት ፊሊፕስ የቀብር ስነ ስርዓት ላይ እንግዲህ መላው የዩናይትድ ስብስብ አሰልጣኙን ጨምሮ ማለት ነው የቀድሞ የቡድን አንጋፋ ተጫዋቾች ማለትም እንደነ ዴቪድ ቤካም፣ ፖል ስኮልስን ጨምሮ ከዚ ውጭ የክለቡ ጡት አባት የሆኑት ሰር አሌክስ ፈርጉሰንም እንደነ ሮይ ኪን በበርካቶች በማንቸስተር ዩናይትድ ቅርብ የሚባሉ አካላት በአጠቃላይ በኬት ፊሊፕስ የቀብር ስነ ስርዓት ላይ ታድሞ ነበር። ራሽፈርድ ግን አልታየምና ምናልባት ዘግየት ብሎ በራሱ ሄዶ ሊሆን ይችላል። ግን በዋናነት ከስብስብ ውስጥ ሜዳ ላይ ብቻም አይደለም እንዳይካተት እየተደረገ የሚገኘው፣ ከሜዳ ውጭ መገለል የሚታይበት ተጫዋች እንደሆነ በግልጽ ማሳያ ነጥቦች ናቸው። የ7 ዓመቱ እንግሊዛዊ የፊት መስመር ተጫዋች ካቻምና የነበረውን ማለትም በ2022 በ2023 የውድድር ዘመን ላይ የነበረውን አስደናቂ እንቅስቃሴ ከግምት ውስጥ በመክተት ክለቡ ዩናይትድ የስብስቡ ውዱ ሳምንት የተከፋይ ተጫዋች የሚሆን የሚያስችለውን አዲስ የ5 ዓመት ኮንትራት ከሰጠው በኋላ ግን የነበረው አቅም በላይ ለማሳየት ጠንክሮ ይሰራል ተብሎ ቢጠበቅም እሱ ግን አቋም መዋዠቅ፣ ሜዳ ላይ መሰላቸትና በአጠቃላይ ተነሳሽነቱ ላይ ጥያቄ የሚሰነዘርበት ተጫዋች ከሆነ ሰንበትበት ብሏል። በአዲሱ አሰልጣኝ አሞሪም ስር የስራ ተነሳሽነቱም ጥያቄ ውስጥ የገባ ተጫዋች ነው። ከዚህ አሰልጣኝ ጋርም ግብግብ ውስጥ ወይም ደግሞ አለመግባባት ውስጥ ለመግባት ብዙ ጊዜ የሚፈጀበት ተጫዋች አይደለም። በነገራችን ላይ ውስጥ ወይም ደግሞ ይሄ ለማንቸስተር ቅርብ ተብሎ የሚነሱ ምንጮች እንደሚጠቁሙት የሁለቱ ግለሰቦች ጸብ የመነጨው የስራ ተነሳሽነት አይደለም ወይም ደግሞ የልምምድ ጉዳይ አይደለም፣ የስራ ባህልን አለማክበር ነው የሚል ሀሳብ እየተሰነዘረ ይገኛል። ማለትም ተጫዋቹ training ልምምድ ሰርቶ ወደ ምሽት ክበቦች ነው የሚያቀናው ወይም ደግሞ ከጨዋታ ማግስት ወደ ምሽት ክበቦች የሚሄድበት አጋጣሚ አሁንም ይህ አባዜው እንዳለቀቀው እየተገለጸ ይገኛል ተብሏልና አሰልጣኙንም በጣም አይነ ደረቅ የሆነ አይነት ውሸት በመዋሸት በተለይ ወደ ቤቱ እንዳቀና እንዲሁም ደግሞ ለዝግጁ ሆኖ ለጨዋታ እንደሚመጣ አይነት ነገሮችን ነው የሚያነሳውና ያ የጸባቸው ትልቁ መንስኤ ሆኗል። ሩበን አሞሪም ከዚህ ተጫዋች ጋር መተማመን ከሌለኝ አብሬ መስራት አልችልም ብሎ በይፋ ለቦርዱም ተናግሯል ተብሎ ሀሳቦች እየሰነዘሩ ይገኛሉ። ታዲያ እንግዲህ አዲሱን አሰልጣኝ ፎንሴካን የሾሙት ሮሳኔሪዎቹ ከ2-0 መመራት ተነስተው ኔራዙሪዎቹን 3-2 በሆነ ውጤት በማሸነፍ የሱፐርኮፓ ደ ኢታሊያን ካሳኩበት ጨዋታ በኋላ የራሽፈርድ ወንድምና ወኪል የሆነው ድዌይን ሜይናርድ የተባለው ግለሰብ ከሚመለከታቸው የሚላን ግለሰቦች ጋርም ስለመታየቱ ተሰምቷል። ምንም ጥያቄ የለውም። እንግዲህ የማርከስ ራሽፈርድ በተለይ ደግሞ የሰጠው ቃለ መጠይቅ፣ ከሄንሪ ዊንተር ጋር የሰጠው ቃለ መጠይቅም ከክለቡ ጋር የሚቀጥልበት እድል ጠባብ መሆኑን አመላካች ነጥቦች ናቸው። በነገራችን ላይ ቦሩሲያ ዶርትመንድም ያው ራሽፈርድን በውሰት ለማግኘት ጥያቄ ለማቅረብ ፈቃደኛ ቢሆንም ግን ሳምንታዊ 320 ሺህ ፓውንድ ክፍያው መክፈል ከባድ ሆኖባቸዋል። ስለዚህ ዩናይትድ በከፊል እንዲያግዛቸው ፍላጎቱ አላቸው ቢባልም ዩናይትድ ደግሞ ጥያቄውን ውድቅ በማድረግ የኤሲ ሚላንን ጥያቄ መቀበል ፍላጎት እንዳላቸው ነው እየተገለጸ የሚገኘው። ሮሳኔሪዎቹ ቤት ያው ፊካዮ ቶሞሪን ጨምሮ ታሚ አብርሃም እንዲሁም ደግሞ ሩበን ሎፍተስ-ቺክ እነዚህ ሶስት ግለሰቦች ጣሊያን ዜግነት ያላቸው ተጫዋቾች ናቸው። በተለያየ ጊዜ የሶስቱ አናብስትን ማሊያ ማጥለቅ የቻሉና ከራሽፈርድ ጋርም በተለያዩ አጋጣሚዎች የሚተዋወቁ ተጫዋቾች ናቸው። ስለዚህ ራሽፈርድ ወደ ሮሳኔሪዎቹ ወደ ጣሊያን ካቀና ብዙ ለመላመድ ይቸገራል ተብሎ አይገመትም። በቀጣይ ጥቂት ቀናት ደግሞ በተለይ ደግሞ ተጫዋቹን በውሰት ለማግኘት ይፋዊ የዝውውር ጥያቄ ኤሲ ሚላኖች ያቀርባሉ ተብሎም ይገመታል። ከዛ ውጭ የምዕራብ ለንደኑ ክለብ ዌስትሃም ከአሰልጣኝ ዩሊያን ሎፔቴጊ ጋር በይፋ መለየታቸው ተሰምቷል። በምትኩ ደግሞ የቀድሞ የብራይተንና የቼልሲ አሰልጣኝ ግራም ፖተር ለመሾም የሚያደርጉት ጥረትን አጠናክረው በመቀጠል ከውሳኔ ላይ ለመድረስ እጅጉን ተቃርቧልም ተብሏል። የዴቪድ ሞይስ ስንብትን ተከትሎ በተለይ ደግሞ የ pre-season ጨዋታዎች፣ የቅድመ ውድድር ዝግጅቶችን ጨምሮ የፕሪሚየር ሊጉ 20 ጨዋታዎችን በአሰልጣኝነት ቡድኑ እንደመራ ይታወቃል። ስፔናዊ አሰልጣኝ ዩሊያን ሎፔቴጊ ከደካማ ውጤቶች ጋር በተያያዘ የዌስትሃም ቦርድ አመራር ባደረገው ስብሰባ መሰረት የአሰልጣኙ ስንብት ላይ እንግዲህ ከውሳኔ ላይ ደርሷል ወይም ደግሞ አሰልጣኙ ለማሰናበት ተስማምተዋል ተብሏል። ባሳለፍነው ክረምት የዝውውር መስኮት ኒኮላስ ፉልክሩግን ጨምሮ ማክስ ኪልማን፣ ክሪሴንሲዮ ሰመርቪል አይነት ተጫዋቾችን ለመሸመት ቡድኑ ወደ 130 ሚሊዮን ፓውንድ ወጪ ቢያደርግም እንግዲህ አሰልጣኙ ካደረጋቸው 20 ጨዋታዎች ስድስቱን ብቻ ነው ማሸነፍ የቻለው። በደረጃ ሰንጠረዡ ከወራጅ ቀጠናው ከፍ ብለው 14 ደረጃ ላይ ተቀምጦ ይገኛል መዶሻዎቹ ማለት ነው። የሰሞኑ ውጤታቸው ደግሞ ለአሰልጣኙ ስንብት ይበልጥ አፋጥነውታል። በለንደን ደርቢ በሜዳቸው በአርሰናል 5-2፣ በሊቨርፑል አሁንም በሜዳቸው 5-0፣ ከሜዳቸው ውጭ ወደ ኤቲሃድ አቅንተው በማንቸስተር ሲቲ 4-1 በሆነ ሰፊ ውጤቶችን ነው እንግዲህ የቀመሱት ማለት ነው። እና ባሳለፍነው ታህሳስ ወር ደግሞ ቡድኑ በሌስተር ሲቲ 3-1 በሆነ ውጤት ሲሸነፍ ነበር አሰልጣኙ እንዲሰናበት ቦርዱ በሰጠው ድምጽ እንግዲህ 60-40 በመሆን ወይም ደግሞ አብላጫ ድምጽ ለአሰልጣኙ በመስጠት ማለት ነው በስራ ላይ እንዲቆይ መደረጉ አይዘነጋም። አሁን ግን ቡድኑን ከተረከበ በ8 ወር ቆይታ ውስጥ ከአሰልጣኙ እንዲሰናበት ወይም ደግሞ ከአሰልጣኝነት ሚናው እንዲነሳ ቦርዱ ወስኖበታል ማለት ነው። ሎፔቴጊ በፕሪሚየር ሊግ ሁለተኛ ክለብ ይዞ ነው ስንብቱ የተሰማው። ከዚህ በፊት የወልቭስ አሰልጣኝ በነበረበት ሰዓት ላይ 23 የፕሪሚየር ሊግ ጨዋታዎችን አድርጎ 39% በማሸነፍ አሃዝ የነበረውና በ90 ደቂቃ ነጥብ 35 ነጥብ የሚያገኝ ቡድን መስራቱ የሚታወቅ ጉዳይ ነው። አሁን ደግሞ ዌስትሃም ቤት ይበልጥ አዘቅቱ ወይም ደግሞ ይሄ ውጤት እጦቱ ከፍተኛ በሆነ መልኩ ተንጸባርቋል። በ20 ጨዋታ ቡድን ያለው የማሸነፍ አሃዝ ወደ 30% ዝቅ ያለ ሲሆን በ90 ደቂቃ ቡድኑ የሚያገኘው ነጥብ ደግሞ በአማካኝ 1.15 ነው። ስለዚህ የእንግሊዝ ፕሪሚየር ሊግ በአጠቃላይ ነገሮች እንደከበዱት ማሳያ ነው ለዚህ ስፔናዊ አሰልጣኝ ሎፔቴጊ ማለት ነው። ክለቡ ይህንን መረጃ በማህበራዊ ትስስር ገጻቸው ላይ አጋርተውታል። ዋና አሰልጣኙ ሎፔቴጊን ጨምሮ መላው የአሰልጣኞቹ አባላት ለክለቡ ባደረጉት አስተዋጽኦ አመስግኖ መሰናበታቸውና ለወደፊት መልካም ነገር እንዲገጥማቸው ክለቡ እንደሚመኝ እንግዲህ የዌስትሃም እግር ኳስ ክለብ በማህበራዊ ትስስር ገጹ አማካኝነት ይፋ አድርጓል። በምትኩ የቀድሞ የቼልሲውና የብራይተኑ አሰልጣኝ ሆነው ግራም ፖተር በአሰልጣኝነት ቡድኑ እንዲረከብ ለማድረግ እየተንቀሳቀሱ ይገኛሉ ተብሏል። ግራም ፖተር ከቼልሲ ጋር ባሳለፍነው ዓመት ሚያዝያ ወር ላይ ከተለያየ በኋላ እስካሁን ድረስ ወደ አሰልጣኝነት አልተመለሰም። ዌስትሃም በቀጣይ በኤፍኤ ካፕ የሶስተኛ ዙር። ከዛ ውጪ ማንቸስተር ዩናይትድ እና አርሰናል በዱሳን ቭላሆቪች ጉዳይ ፉክክር ውስጥ ገብተዋል ተብሏል። እንግዲህ ቀዮች ሰይጣናት እንግዲህ የዚህን ሰርቢያ አጥቂ ፊርማ ለማግኘት መድፈኞቹን እስከ መጨረሻው እንደሚፎካከሩ ነው ስፖርትስ ሞል አረጋግጫለሁ ሲል በዘገባው ላይ ያመላከተው ማለት ነው። እንግዲህ ዩናይትድ ከትላንትና በስቲያ በበርንማውዝ 3-0 በሆነ ሰፊ ውጤት ነው ሊባል የሚችለው ሽንፈት እንዳጋጠማቸው ይታወቃል። በሜዳቸው በደጋፊዎቻቸው ፊት በዚህ ውድድር ዘመን ከቆመ ኳስ የተቆጠረባቸው 17ኛ ኳስ እንግዲህ መረባቸው ላይ ማረፉ ይታወቃል። የመጀመሪያው ግብ ያው በዛ መንገድ ስለተቆጠረ ማለት ነውና ቡድኑ በአጠቃላይ ጎሎችን ማስቆጠር የሚለው ዘርፍ ላይ በጣም አይናፋር እየሆነ እየመጣ ይገኛል። እንግዲህ በበርንማውዝ መሸነፋቸው ብቻ አይደለም፣ በጨዋታው ዩናይትድ ምንም ጎል አለማስቆጠሩ ለዚህ ማሳያ ነው። የውድድር ዘመኑ በአጠቃላይ ጎል ያላስቆጠሩበት ስድስተኛ ጨዋታም ሆኖ አልፏል እና በውድድር ዘመኑ ላይ በአጠቃላይ ማንቸስተር ዩናይትድ እንደ ክለብ ዘርፈ ብዙ ችግርና ክፍተቶች ከሜዳም ከሜዳ ውጭም ይታዩበታል። የማንቸስተር ዩናይትድ ስብስብ የአጥቂ ግዢ የሩበን አሞሪም አንዱና ዋነኛው አጀንዳ ይሆናል ተብሎ ይገመታል። ይህ ጥር የዝውውር መስኮት ምናልባት ያንን ነገር implement ለማድረግ፣ ተፈጻሚ ለማድረግ ሊቸገሩ ይችላሉ። ግን ዩናይትድ በ90 ደቂቃ ውስጥ ጎል የማስቆጠር አሃዛቸው፣ ማለትም በተለምዶ የቡድኑ expected goals ወይም xG እያለን የምንጠራው ጉዳይ በሊጉ 10ኛ ደረጃ ላይ ያስቀምጣቸዋልና ምን ያክል የቡድኑ የአጥቂ ክፍል ላይ ጥያቄ የሚነሱ ጉዳዮች እንዳሉ ማሳያ ነጥብ ነው። እንግዲህ መድፈኞቹን ስንመለከት ያው በክሪስታል ፓላስ በሊጉ 5-1 በሆነ ውጤት ቢያሸንፉም ግን ደግሞ የአጥቂ መስመር ክፍተታቸው ሲነሳ የቆየ የቡድኑ የረጅም ጊዜ ክፍተት እንደሆነ የሚታወቅ ጉዳይ ነው። ጋብሪኤል ጄሱስ ያው ጎል የሚያስቆጥርበትን ጫማ ያጠለቀ ይመስላል፣ ግን ምን ያክል ወጥነት ይኖረዋል የሚለው ደጋፊዎቹ የሚያነሱት ጥያቄ ነው። ሃቨርትስ በፍጹም የአጥቂ መስመር ተጫዋች አይደለም፣ መሆን የሚችልም አቅምም የለውም። እንደው በአሰልጣኙ በግድ እንደው በ false nine የአጥቂ ክፍል ቦታ ላይ እንግዲህ በጨዋታ አተገባበሩ እንዲሰለፍ በማድረግ ሲያጫውተው መቆየቱ የሚታወቅ ጉዳይ ነው። ግን ቦታው ላይ ያው ቁልፍ አጥቂ መስመር ተጫዋች እንደሚያስፈልገው የጋብሪኤል ጄሱስ እንቅስቃሴ ማሳያ ነጥብ ነው ከአርሰናል እግር ኳስ ክለብ ጋር በተያያዘ ማለት ነውና ሁለቱም ክለቦች እንግዲህ ሰርቢያዊውን አጥቂ ዱሳን ቭላሆቪችን የማስፈረም ፍላጎት እንዳላቸው ተገልጿል። አርሰናል እንኳን ቀደም ብሎም ይህንን ተጫዋች የማስፈረም ከፍተኛ ፍላጎት እንዳላቸው ሲገለጽ የቆየ ጉዳይ ነው። አሁን ደግሞ በይፋ ማንቸስተር ዩናይትዶች በፍጹም በተጫዋቹ ተስፋ እንደማይቆርጡና ተጫዋቹን ለማስፈረምም ከፍተኛ እንቅስቃሴ ያደርጋሉ ሲል ነው የቀድሞ ዩናይትድ chief scout ወይም ደግሞ የተጫዋቾች መልማይ የተናገረው ማለት ነው። በአጠቃላይ ባለው መረጃ መሰረት ዩናይትዶች ጊዮኬሬሽን ብቻም ሳይሆን ዱሳንንም በአማራጭነት ስለመያዛቸው መረጃውን አለኝ ሲል ሀሳብ ሰጥቷል። የቀድሞ ዩናይትድ chief scout መልማይ ማይክ ጎርደን ማለት ነው። እንግዲህ የ24 ዓመቱ ሰርቢያዊው የአጥቂ መስመር ተጫዋች 1100 ደቂቃዎችን ብቻ ነው በሴሪያው መጫወት የቻለው። በነገራችን ላይ ሰባት ጎሎችን ሲያስቆጥር አንድ ኳስ አመቻችቶ አቀብሏል። በዚህ በ2004 በ2005 የውድድር ዘመን ላይ 1100 ደቂቃ በጣም ውስን ነው እነዚህ አይነት ጎሎችን ለማስቆጠር። በአጠቃላይ ለቢያንኮኔሪዎቹ ያስቆጠራቸው ጎሎች ደግሞ 40 የደረሰበት አጋጣሚም እንዳለ ይታወቃል። ተጫዋቹ በጣም አስደናቂ አቅም ያለው ተጫዋች ነው። Heading ability ው ከፍተኛ ነው። Anticipate ማድረግ ወይም ደግሞ የአጥቂ አንዱ መስፈርትና ክህሎት ተብሎ የሚጠቀሰው የማነፍነፍ ባህሪ ያለው የአጥቂ መስመር ተጫዋች ነው። የሚገኙትን የግብ እድሎች ወይም ደግሞ የኳስ እድሎች በሚገባ ወደ ጎል convert በማድረግ ሂደት ላይ ወይም ደግሞ ይበልጥ ኳስና መረብ እንዲገናኙ ኢላማቸውን የጠበቁ ሙከራዎችን በማድረግ ሂደት ላይ የዱሳን ቭላሆቪች ቁጥራዊ መረጃዎች በጣሊያን ሴሪያ ካሉት የአጥቂ መስመር ተጫዋቾች መካከል እንግዲህ ከፊት ያስቀምጠዋል ማለት ነው። እና ተጫዋቹ ያው በፊዮሬንቲና የነበረውን እንቅስቃሴ በጁቬ መድገም አልቻለም ወይም ተስኖታል በሚል ትችት እንደሚሰነዘርበት የሚታወቅ ጉዳይ ነው። ተጫዋቹ በጉዳት ምክንያት በእግር ኳስ ሕይወቱ እስካሁን 26 ጨዋታ ብቻ ነው ያለፈው። ይህ ማለት injury prone አይደለም ወይም ደግሞ ጉዳት ብዙ ጊዜ የሚያጋጥመው ተጫዋች አይደለም። እድሜው ደግሞ 24 ነው። ያ ደግሞ በበርካታ ክለቦች በዋናነት በዩናይትድ እና በአርሰናል እንዲፈለግ ካስገደዱ ጉዳዮች መካከል እንግዲህ ይጠቀሳል ማለት ነው። ይበልጥ ደግሞ ውሉን ከ2026 በላይ ማያሻግር ከሆነ የፊታችን ክረምት ክለቡ ሊለቅ እንደሚችል ጂያንሉካ ዲ ማርዞ ዘግቦም እንደነበር የሚታወቅ ጉዳይ ነው። ስለዚህ ተጫዋቹ በዛ ቢባል የጥር የዝውውር ይህንን የውድድር ዘመን ከጁቬ ጋር ሊያሳልፍ ይችላል እንጂ ምናልባት ክለቡ የሚለቅበት አጋጣሚ ከፍተኛ ሊሆን እንደሚችል ነው የተገለጸ የሚገኘው። ለዚህ ማጠናከሪያ ሊሆን የሚችለው ጉዳይ ጁቬንቱሶች የፌዴሪኮ ኬዛን ያስተናገዱበትን አይነት መንገድ ወይም ደግሞ ያሳዩትን ፊት ለዱሳን ቭላሆቪች እያሳዩት ይገኛሉ ተብሏል። ፌዴሪኮ ኪዬዛ እንደሚታወቀው ሊቨርፑልን ከተቀላቀለ በኋላ ምንም ኮንትራት አልሰጡኝም፣ ከክለቡ መውጫው በር ላይ እንድቆም ተገፍቻለሁ በክለቡና ምንም አማራጭ ስለሌለኝ ነው። እኔ ለክለቡ ፍቅር አለኝ፣ ደጋፊዎቹን በጣም ነው ማከብራቸው መወዳቸው፣ ግን አማራጭ ስለሌለኝ ይህንን ዝውውር ለማከናወን ተገድጃለሁ ብሎ ተናግሮ እንደነበር አይዘነጋም። ሊቨርፑልን ከተቀላቀለ በኋላ ባደረገው የመጀመሪያው ቃለ መጠይቅ ይህን ነበር የተናገረው ፌዴሪኮ ኪዬዛ ማለት ነው። አሁንም ዱሳን ቭላሆቪች ተመሳሳይ treatment ከክለቡ እያስተናገደ ይገኛል፣ ወይም ደግሞ ተመሳሳይ ፌዴሪኮ ኬዛን ባስተናገዱበት ደረጃ ቭላሆቪችን እያስተናገዱት ይገኛሉና ተጫዋቹ ምናልባት ክለቡ ሊለቅ የሚችልበት እድል አለ ተብሏል። ወዴት ያቀናል ዩናይትድ ወይስ አርሰናል የሚጠበቀው? በመጨረሻም የስፔን ላሊጋ አስተዳደር ቪኒሺየስ ጁኒየር ላይ የሁለት ጨዋታ ቅጣት አስተላልፏል። ሜስታያ ላይ በነበረውና ብዙ ግርግሮች በነበሩት የቫሌንሺያና የሪያል ማድሪድ ጨዋታ ላይ አሁንም መጠነኛ የዘረኝነት ሰለባ የመሆን አደጋ ወይም ስጋት የተጋረጠበት ቪኒሺየስ ጁኒየር በድጋሚ እንግዲህ ያጋጠመው በተለይ ግብ ግብና በተለይ ውዝግቦች የተሞላበት እንቅስቃሴ የቀጥታ ቀይ ካርድ ሰለባ አድርጎታል። ከቫሌንሺያው ግብ ጠባቂ ዲሚትሮቭስኪ ጋር የነበረው ግብ ግብ ወይም ቪኒ ጁኒየር ሁለቱንም እጆቹን ግብ ጠባቂ ላይ ማሳረፉን ተከትሎ ቀጥታ ቀይ ካርድ ሰለባ ሆኖ ከጨዋታው መሰናበቱ የሚታወቅ ጉዳይ ነው። እንግዲህ ማድሪድ አብዛኛውን ደቂቃዎች በ10 ተጫዋቾች ለመጫወት ቢገደዱም ከጨዋታው ሙሉ 3 ነጥብ ይዘው መውጣት የቻሉበትን ውጤት ማስመዝገብ መቻላቸው የሚታወቅ ጉዳይ ነው። ቀይ ካርድ ሲመለከት ያሳየውን ድርጊት ተከትሎ ደግሞ እስከ አራት ጨዋታ ድረስ ሊቀጣ ይችላል ቢባልም የላሊጋው አስተዳደር እንግዲህ ከወሰነው ውሳኔ እንግዲህ 24 ዓመቱ ብራዚላዊ ሁለት ጨዋታ ብቻ እንዲያልፈው ይደረጋል ተብሏል ማለት ነው። በዚህ መሰረት ከላስ ፓልማስና ሪያል ቫላዶሊድ ጋር የሚያደርጉት የስፔን ላሊጋ ጨዋታዎች ያልፉታል ተብሏል እንጂ የዛሬው የስፔን ሱፐር ካፕ የግማሽ ፍጻሜ ጨዋታ ዛሬ እንግዲህ ከማዮርካ ጋር ጨዋታውን ያደርጋል ሪያል ማድሪድ። በዚህ ጨዋታ ላይ ግን የመሰለፍ እድል ይኖረዋል ተብሏል ማለት ነው። ምናልባት ሪያል ማድሪድ ዛሬ ጨዋታውን የሚያሸንፍ ከሆነ ትላንትና ባርሴሎና ድል ቀንቶታል ከአትሌቲኮ ቢልባኦን 2-0 በሆነ ውጤት መርታት መቻሉን ተከትሎ ማለት ነው ወደ ፍጻሜው አልፏል። ስለዚህ ሳውዲ አረቢያ ላይ የፊታችን እሁድ ኤል ክላሲኮ የምንመለከትበት እድል ከፍተኛ ሊሆን ይችላል ተብሎ ይታመናል። ተጫዋቹ ግን ከስፔን ላሊጋ መርሃ ግብሮች ማለትም ከላስ ፓልማስና ከሪያል ቫላዶሊድ ጋር የሚደረጉት የስፔን ላሊጋ ጨዋታዎች ያልፉታል ተብሏል። ለዛሬ ዝላ ስፖርታዊ መረጃዎች እነዚህ ይመስላሉ። ያላችሁበት ጥሩ ጊዜ ነው።